ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የመስከረም 29 ቀን 2018 ዓ.ም የዕለቱን የምዕራፍ አንድ የዜና ዘገባችንን ይዘንላችሁ ቀርበናል። የዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በዜና ዘገባችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን የምናሳውቃችሁ ይሆናል። በዜናዎቻችን ላይም የተመረጡ ምጣኔ ሀብታዊ፣ ማህበራዊና ሌሎች ወቅታዊ እንዲሁም አዳዲስ ጉዳዮችን አካተናል። እንድትከታተሉን እንጋብዛችኋለን። በቅድሚያም አርዕስቶችን። የዶላር ምንዛሬ ዋጋ ላይ ከፍተኛ ጭማሬ መታየቱ ተገለጸም። ለመሆኑ የዶላር ምንዛሬ ዋጋው በስንት ጨመረ? የምናጋራችሁ መረጃችን ነው። አዲስ የሚቀየረውን የተሽከርካሪ ታርጋ በተመለከተ አዲስ አነጋጋሪ መረጃ ይፋ ሆነም። ተጨማሪ ይፋ የሆነው የታርጋ ጉዳይ ምንድነው? የምትሰሙት ይሆናል። የኢትዮጵያ ኤሌክትሪክ አገልግሎት የመብራት አገልግሎት የሚቋረጥባቸውን በርካታ አካባቢዎች ይፋ አደረገ። ሙሉ መረጃው እናጋራችኋለን። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ የኢትዮጵያን የቀይ ባህር ጥያቄ ተከትሎ የተናገሩት ንግግር የበርካቶችን ትኩረት የሳበ ሆኗል። ለመሆኑ ፕሬዝዳንቱ ስለ ቀይ ባህርና ኢትዮጵያ ምናሉ? በዝርዝር ይዘነዋል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
በጥንታዊነቷ የምትታወቀው ለገሃር አሁን አዲስ መልክ ይዛ እየዘመነች ትገኛለች። የሚፈልጉትን ነገር ሁሉ አንድ እርምጃ ርቀት ላይ በሚያገኙበት ለገሃር ዘመናዊ የሪል ስቴት መንደር በጊፍት ሪል ስቴት እየተገነባ ነው። 85 ሺህ ካሬ ላይ ያረፈው ይህ መንደር ከትምህርት ቤት ጀምሮ የሕክምና ማዕከል፣ የመዝናኛ ስፍራ፣ ስፖርት ማዕከል፣ ስፓ እንዲሁም የሲኒማ አገልግሎት የሚሰጥ business center በውስጡ የያዘ ነው። ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበናል። የቤት ባለቤት ብቻ ሳይሆን የወደፊት ትልቅ ኢንቨስትመንት ባለቤት ለመሆን ጊዜው አሁን ነው። ከመስከረም 29 ጀምሮ በሚካሄደው የሽያጭ መርሃ ግብራችን ላይ ለመሳተፍና site ለመጎብኘት እንዲሁም ለመመዝገብ በ0930 71 1695 ይደውሉ። ይምጡና የዚህ ውብ መንደር ባለቤትና አካል ይሁኑ። ጊፍት ሪል ስቴት።
የቤት ሰራተኛዋ የ3 ዓመት ሕፃን ሰርቃ ልትሰወር ስትል በቁጥጥር ስር መዋሏ ተገለጸም። የጅማ ከተማ አስተዳደር ፖሊስ ተጠርጣሪ ኬሪያ ዘነቡ የተባለች የ19 ዓመት ወጣት መስከረም 20 ቀን 2018 ዓ.ም ከቀኑ 9 ሰዓት ላይ በቤት ሰራተኝነት ከተቀጠረችበት የ3 ዓመት ከ6 ወር ሕፃንን ሰርቃ እንደተሰወረች አስታውቋል። ይህን ተከትሎ የአካባቢው ነዋሪዎችም ከሰዓታት በኋላ ተጠራጥረው ለቤቱ ባለቤት በመናገራቸው በፍጥነት የንግድ መደብራቸውን ሱቅ ዘግተው ወደ መኖሪያ ቤታቸው ሲመጡ ሕፃን ልጃቸው መሰረቋን ተረድተው ወዲያው ለጅማ ከተማ ወረዳ 2 ፖሊስ አመልክተዋል። ፖሊስም ከወላጅ አባት የደረሰውን መረጃ ተመልክቶ በማህበራዊ ሚዲያ ገጹ ላይ የወንጀል ድርጊቱን በፎቶግራፍ አስደግፎ የህብረተሰቡን ትብብር በመጠየቅ ከሰዓታት ቆይታ በኋላ ተጠርጣሪዋ የሰረቀቻትን ልጅ ሸፋፍና በመያዝ ታክሲ ተሳፍራ ከጅማ ከተማ ለመውጣት ስትሞክር ታክሲ ውስጥ ከጎን የተሳፈሩ አንዲት ግለሰብ በማህበራዊ ሚዲያ በፖሊስ የተለቀቀውን መረጃ ተመልክተው በመጠራጠር የታክሲ ሹፌሩን ወደ ፖሊስ ጣቢያ እንዲያመራ በማድረግ የቤት ሰራተኛዋን ከሰረቀቻት ከ3 ዓመት ከ6 ወር ልጅ ጋር በቁጥጥር ስር መዋሏ ተገልጿል። ተከሳሿ ለፖሊስ በሰጠችው ቃል መሰረትም ወደ ትውልድ አካባቢዋ ጅማ ዞን ሲግማን ወረዳ ሕፃኗን በመውሰድ ከአባትየው አስፈራርታ ገንዘብ ለመቀበል እንዳሰበችና አባትየውን ብቻቸውን ልጃቸውን እያሳደጉ እንደሚገኙ ፖሊስ ከተከሳሿ ያገኘውን መረጃ ይፋ አድርጓል። በዛሬው ዕለት እስከ ቀኑ 11 ሰዓት ድረስ የመብራት አገልግሎት ይቋረጣል ተባለም። የኢትዮጵያ ኤሌክትሪክ አገልግሎት ዛሬ መስከረም 29 ቀን 2018 ዓ.ም ከጠዋቱ 2 ሰዓት እስከ ቀኑ 11 ሰዓት ድረስ በአዲስ አበባና ሸገር ሲቲ አንዳንድ አካባቢዎች ላይ የመልሶ ግንባታና የጥገና ስራ ስለሚከናወን የኃይል መቆራረጥ እንደሚኖር አስታውቋል። በዚህም መሰረት ሰሚት ኮንዶሚኒየም፣ ሰሚት ፍርድ ቤት አካባቢ፣ ወንጂ ሰፈር፣ ሰሚት ፔፕሲ ፋብሪካ።
ሰንራይዝ ሪል ስቴት፣ አራብሳ ኢንዱስትሪ መንደርና ICT ፓርክ አካባቢዎች የኃይል አቅርቦት ይቋረጣል ተብሏል። በተጨማሪም ቡራዩ ድሬ ኬላ መናገሻ፣ ረጲ መድኃኔዓለም ቤተ ክርስቲያን፣ ፋና ሬዲዮ፣ አየር ጤና፣ ሳሚ ካፋ ጀርባ፣ ታቦት ማደሪያ፣ መሐንዲስ ሰፈር፣ ፈምሬሲዮ ቴሌ፣ ስልጤ ሰፈር መውጫ፣ ፋኑኤል ቤተ ክርስቲያን፣ አጃንባ ኮንዶሚኒየም፣ አየር ጤና፣ ናትራን፣ ለማነገው ሰፈር፣ አየር ጤና፣ ሞቢል ጋዝ፣ ካራ መድኃኔዓለም መውጫ፣ ኢንዱስትሪ መንደር፣ አየር ጤና ትምህርት ቤት፣ አየር ጤና መስጊድ፣ ኪዳነ ምሕረት ቤተ ክርስቲያንና ሌሎችም አካባቢዎች ላይ የኃይል አቅርቦት ይቋረጣል የተባለው። በመሆኑም በተጠቀሱት አካባቢዎች የምትገኙ ደንበኞችን የጥገና ስራው ተጠናክሮ የኃይል አቅርቦቱ እስኪመለስ ድረስ በትዕግስት እንድትጠብቁን ሲል አገልግሎቱ መልእክቱን አስተላልፏል። በኢትዮጵያ በአይነቱ የመጀመሪያ የሆነው የባቡር መስመር ፕሮጀክት ከፍተኛ ምዕራፍ ላይ መድረሱ ተገለጸም። የኢትዮጵያ ምድር ባቡር ኮርፖሬሽን በኢትዮጵያ በአይነቱ የመጀመሪያ የሆነው የኢኮ ቱሪዝም አገልግሎት ለመስጠት በራስ አቅም እየተዘረጋ ያለው የባቡር መስመር ፕሮጀክት ከፍተኛ ምዕራፍ ላይ መድረሱን አስታውቋል። የኢኮ ቱሪዝም የባቡር መስመር ዝርጋታ በኢትዮጵያ የባቡር ኢንዱስትሪ ውስጥ በራስ መተማመንን መንፈስ፣ የቴክኒክ ልህቀትና የፈጠራ ነፃነትን በማከል አዲስ የታሪክ ምዕራፍ እንዲመዘገብ እድል ይፈጥራልም ተብሏል። በሌላ በኩል ዝርጋታው ከፕሮጀክት አስተዳደር እስከ ገንቢ የባቡር ቴክኒሽያኖች ድረስ ሙሉ በሙሉ በኢትዮጵያውያን የባቡር ባለሙያዎች የተሰራ መሆኑ ተገልጿል። በዚህም የኢኮ ቱሪዝም የባቡር ፕሮጀክቱ 4 ኪሎ ሜትር ርዝመት ያለው ሲሆን ከዚህ ውስጥ ደግሞ የመጀመሪያው ምዕራፍ 2 ኪሎ ሜትር በተሳካ ሁኔታ መጠናቀቁን ኮርፖሬሽኑ አስታውቋል። ነፃ የንግድ ቀጠና ትግበራን ለመምራት ብሔራዊ ኮሚቴ መቋቋሙ ተሰማም። ኢትዮጵያ የአፍሪካ ነፃ የንግድ ቀጠና ስምምነትን ወደ ሙሉ ትግበራ ለማስገባት የሚያስችል ብሔራዊ አስተባባሪ ኮሚቴ ማቋቋሟን አስታውቃለች። ይህ ኮሚቴም ከ55 የአፍሪካ ሀገራት ጋር የ1.4 ቢሊዮን ሕዝብና የ3.4 ትሪሊዮን የአሜሪካ ዶላር ጠቅላላ የሀገር ውስጥ ምርት ያለውን ግዙፍ የአህጉር ገበያ ለመጠቀም የሚያስችለውን እንቅስቃሴ በቅንጅት ይመራል ነው የተባለው። በዚህም በንግድና ቀጠናዊ ትስስር ሚኒስቴር የሚመራው ይህ ኮሚቴ የገንዘብ ሚኒስቴርን፣ የብሔራዊ ባንክን፣ የጉምሩክ ኮሚሽንን፣ የትራንስፖርትና ሎጂስቲክ ሚኒስቴርን እንዲሁም የግሉን ዘርፍ ተወካዮችን ጨምሮ ቁልፍ ተቋማትን ያካተተ መሆኑ ተገልጿል። በተጨማሪም የትግበራ ሂደቱን ለመቆጣጠር የሚያስችሉ ንዑሳን ኮሚቴዎችም ተቋቁመዋል የተባለ ሲሆን ሀገሪቱ ለትግበራ ዝግጅቷ ማጠናቀቂያ ከደረሱ ስራዎች መካከል 97% የሚሆኑት የታሪፍ መስመሮች በሂደት ወደ ዜሮ ታሪፍ እንዲወርዱ ተወስኗል ሲል የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በሌላ በኩል የጉምሩክ ኮሚሽን ለኤክስፖርት የሚላኩ ምርቶች የምስክር ወረቀት የመስጠት ስራውን ማጠናቀቁም ተሰምቷል። ኢትዮጵያ ለ67 ሚሊዮን አዳዲስ ሰራተኞች የስራ ዕድል ማዘጋጀት አለባት ተባለም። የዓለም ባንክ አዲስ ባወጣው መረጃ በኢትዮጵያ እየጨመረ በመጣው የሕዝብ ቁጥር ምክንያት በመጪዎቹ ዓመታት ለ67 ሚሊዮን አዳዲስ ሰራተኞች የስራ ዕድል ለመፍጠር ግዴታ እንደሚኖርባት አመላክቷል። ይህም በአፍሪካ ከሰሃራ በታች ካሉ ሀገራት ከናይጄሪያና ከዲሞክራቲክ ሪፐብሊክ ኮንጎ ቀጥሎ ኢትዮጵያን በሶስተኛ ደረጃ እንድትቀመጥ የሚያደርግ ከፍተኛ ፈተና ነው ተብሏል። ባንኩ በሰጠው መረጃ መሰረት በኢትዮጵያ በተለይም እንደ አውሮፓውያን አቆጣጠር እስከ 2050 ድረስ ከ15 እስከ 64 ዓመት የዕድሜ ክልል ውስጥ የሚገኘው የስራ ዕድሜ ህዝብ ቁጥር እድገት እጅግ ፈጣን ከመሆኑ የተነሳ ይህን ያህል ተጨማሪ የስራ ዕድል መፍጠር ይጠበቃል ሲልም ገልጿል። በተጨማሪም ኢትዮጵያ ከናይጄሪያ፣ ከዲሞክራቲክ ሪፐብሊክ ኮንጎ፣ ከታንዛኒያና ከዩጋንዳ ጋር በመሆን በአፍሪካ ከሰሃራ በታች ከሚጠበቀው አጠቃላይ የስራ ዕድል ፈተና ግማሽ ያህሉን የሚሸፍኑ አምስቱ ሀገራት ውስጥ አንዷ ነችም ተብሏል።
የዶላር ምንዛሬ ዋጋ ላይ ከፍተኛ ጭማሪ መታየቱ ተገለጸ። በተለይም በአብሲኒያ ባንክ በኩል በትላንትናው ዕለትና በዛሬው ዕለታዊ የምንዛሬ ተመን ላይ ከፍተኛ ልዩነት የታየ ሲሆን፣ በዚህም በትላንትናው ዕለት አንድ የአሜሪካ ዶላር በ143 ብር ከ25 ሳንቲም እየተገዛ በ146 ብር ከ12 ሳንቲም ሲመነዘር መዋሉን የአብሲኒያ ባንክ የውጭ ምንዛሬ ተመን መረጃ ያመላክታል። እንዲሁም በዛሬው ዕለት ደግሞ አንድ የአሜሪካ ዶላር በአብሲኒያ ባንክ በ147 ብር ከ55 ሳንቲም እየተገዛ በ150 ብር ከ50 ሳንቲም እየተሸጠ ይገኛል። ነገር ግን በሌሎች የግል ባንኮች ያለውን የዶላር ምንዛሬ ዋጋ ስንመለከት ደግሞ ዳሽን ባንክ በዛሬው ዕለት አንድ የአሜሪካ ዶላርን በአንጻሩ በ143 ብር ከ21 ሳንቲም እየገዛ በ146 ብር ከ38 ሳንቲም እየተሸጠ ይገኛል። በተጨማሪም የኢትዮጵያ ንግድ ባንክ ደግሞ የዛሬው የምንዛሬ ተመን እንደሚያመለክተው ከሆነ አንድ የአሜሪካ ዶላርን በ140 ብር ከ14 ሳንቲም እየገዛ በ142 ብር ከ95 ሳንቲም እየመነዘረ ይገኛል። እንዲሁም የሮሃ ፎሬክስ ቢሮ በበኩሉ አንድ የአሜሪካ ዶላርን በ159 ብር ከ30 ሳንቲም እየገዛ በ162 ብር ከ49 ሳንቲም እየሸጠ መሆኑን በዛሬው የውጭ ምንዛሬ ተመን መረጃው አመላክቷል። ኢትዮጵያ ቀይ ባህርን መጠቀም ትችላለች ሲሉ የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ተናገሩ። ፕሬዝዳንቱ ከአል አረቢያ የዜና ጣቢያ ከእንግሊዘኛው ክፍል ጋር ባደረጉት ቃለ ምልልስ ኢትዮጵያ ቀይ ባህርን ሕጋዊ በሆነ መንገድ መጠቀም እንደምትችል ተናግረዋል። በተጨማሪም ቀይ ባህር ከፍተኛ ስትራቴጂካዊ ጥቅም ያለው ስፍራ መሆኑን የጠቀሱት ፕሬዝዳንቱ የኢትዮጵያ የባህር በር ጥያቄ እንደ ስጋት መታየት ያለበት ጉዳይ አለመሆኑንና ጥያቄው ደግሞ በዓለም አቀፍ ደረጃ ተቀባይነት ያላቸውን መመዘኛዎች በመከተል መፍትሄ እንደሚያገኝ ገልጸዋል። በአህጉሩ ውስጥ 16 የአፍሪካ ሀገራት የባህር በር የሌላቸው እንደሆኑ የጠቀሱት ፕሬዝዳንት ሐሰን ሼክ ቀይ ባህር አፍሪካን ከበው ከሚገኙት ባህሮች መካከል አንዱ መሆኑንም ገልጸዋል። ፕሬዝዳንቱ ባደረጉት ቃለ ምልልስ አክለውም ኢትዮጵያ ቀይ ባህር ለመጠቀም ተገቢ መንገዶችን እስከተከተለች ድረስ የመጠቀም መብት አላት ብዬ አምናለሁ ሲሉም ተናግረዋል። እንዲሁም ቀይ ባህር በጣም አስፈላጊና ስትራቴጂካዊ ባህር መሆኑን ተከትሎ በቀይ ባህር ድንበር ያሉና ስለ ቀይ ባህር ደህንነት ስጋት ያላቸው ሁሉም ሀገራት መስማማት እንዳለባቸው አሳስበዋል። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር አዲስ በሚቀየረው የተሽከርካሪ ሰሌዳ ላይ የፈለጉትን ምልክት ማካተት እንደሚቻል ተገለጸም። ድርጅቶችም ሆኑ ግለሰቦች አዲስ በሚቀየረው የተሽከርካሪ ሰሌዳ ላይ የራሳቸውን አሊያም ደግሞ የድርጅታቸውን የፈለጉትን ምልክት ተካቶ እንዲሰራላቸው ማድረግ ይችላሉ ተብሏል። የተሽከርካሪ ባለቤቶች አዲስ በሚለጠፈው የተሽከርካሪዎች ሰሌዳ ላይ የድርጅታቸውን ጨምሮ የራሳቸውን የፈለጉትን ምልክት በሰሌዳቸው ላይ እንዲቀመጥ ማድረግ ይችላሉ ሲሉ የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ሲሜ ተናግረዋል። በተጨማሪም ባለንብረቶች ቀደም ብለው የፈለጉትን የሰሌዳ ቁጥር በደብዳቤ ጠይቀው ጨረታ ላይ በመሳተፍ መውሰድ ይችላሉ ሲሉም አክለዋል። ሚኒስተሩ አክለውም ሰሌዳው በድርጅቱ ወይንም በግለሰቡ ፍላጎት የሚሰራ በመሆኑ ዋጋው ከመደበኛው የሰሌዳ መቀየሪያ የተለየ ነው ሲሉም ተናግረዋል። በተጨማሪም ከ2 ወራት በኋላ አዲሱ ሀገር አቀፍ የተሽከርካሪዎች የሰሌዳ ቁጥር ተግባራዊ መሆን ሊጀምር መሆኑን መዘገባችን አይዘነጋም። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 159 ብር ከ30 ሳንቲም እየተገዛ 162 ብር ከ49 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ ደግሞ 207 ብር ከ50 ሳንቲም እየተገዛ 211 ብር ከ65 ሳንቲም እየተሸጠ ይገኛል። ዩሮ ደግሞ 183 ብር ከ50 ሳንቲም መግዣው ሲሆን መሸጫው ደግሞ 187 ብር ከ17 ሳንቲም ሆኗል። ስዊስ ፍራንክ 193 ብር ከ84 ሳንቲም እየተገዛ 197 ብር ከ72 ሳንቲም እየተሸጠ ይገኛል። እንዲሁም የተባበሩት አረብ ኤምሬት ድራም ደግሞ 43 ብር እየተገዛ 43 ብር ከ86 ሳንቲም እየተሸጠ ይገኛል። የሳውዲ ሪያል እንዲሁ 41 ብር ከ98 ሳንቲም መግዣው ሲሆን መሸጫው ደግሞ 42 ብር ከ82 ሳንቲም ሆኗል። በተጨማሪም የቻይናው ዩዋን 22 ብር ከ70 ሳንቲም እየተገዛ 23 ብር ከ15 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን፣ ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
በጥንታዊነቷ የምትታወቀው ለገሃር አሁን አዲስ መልክ ይዛ እየዘመነች ትገኛለች። የሚፈልጉትን ነገር ሁሉ አንድ እርምጃ ርቀት ላይ በሚያገኙበት ለገሃር ዘመናዊ የሪል ስቴት መንደር በጊፍት ሪል ስቴት እየተገነባ ነው። 85 ሺህ ካሬ ላይ ያረፈው ይህ መንደር ከትምህርት ቤት ጀምሮ የሕክምና ማዕከል፣ የመዝናኛ ስፍራ፣ ስፖርት ማዕከል፣ ስፓ እንዲሁም የሲኒማ አገልግሎት የሚሰጥ business center በውስጡ የያዘ ነው። ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችና የንግድ ሱቆችን ለሽያጭ አቅርበናል። የቤት ባለቤት ብቻ ሳይሆን የወደፊት ትልቅ ኢንቨስትመንት ባለቤት ለመሆን ጊዜው አሁን ነው። ከመስከረም 29 ጀምሮ በሚካሄደው የሽያጭ መርሃ ግብራችን ላይ ለመሳተፍና site ለመጎብኘት እንዲሁም ለመመዝገብ በ0930 71 1695 ይደውሉ። ይምጡና የዚህ ውብ መንደር ባለቤትና አካል ይሁኑ። ጊፍት ሪል ስቴት።